ለሰው ጥሩ መስራት ዋጋ ያስከፍላል። ዛሬ የመጣሁበት መልእክት ማለት ነው። እዚህ የምታዩትን ቪዲዮ ላይ የምታዩትን ልጅ ኤልሳቤት የእጅጋየሁ ልጅ ትባላለች። ሰላም ጤና ይስጥልኝ የቀጠሮ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ይመስገን ሁሉም ሰላም። በያላችሁበት ሰላም፣ ፍቅር፣ አንድነት ያብዛላችሁ። ቪዲዮ ላይ የምታዩት ልጅ ኤልሳቤት የእጅጋየሁ ልጅ ትባላለች። በድጋሚ ላስተዋውቃችሁ ባህሬን ላይ ለብዙ አመት ተቀምጣለች። ቢያንስ ከ20 አመት በላይ ተቀምጣለች፣ ሰርታለች፣ ብዙ ነገር አድርጋለች። አገራችን ላይ ያለንበት ሀገር ላይ ኤምባሲ ሳይኖር ኤምባሲ አስከፍታለች። ብዙ ነገር ሆናለች። ብዙ ነገር ዋጋ ከፍላለች። ዛሬ የምላችሁ ለሰው ልጅ ጥሩ ነገር መስራት ልክ እንደዚች እንደ ኤልሳቤት ዋጋ ያስከፍላል ማለት ነው። ኤልሳቤት ባህሬን ላይ በጣም ትታወቃለች። በጣም ትናገራለች። አትናገርም አይባልም፣ ትናገራለች። የባህሬን government ያውቃታል በኃይለኝነቷ ለዜጎቿ ብዙ ዋጋ ከፍላለች። ብዙ ብዙ ዋጋ ከፍላለች። ግን አሁን ላይ የተፈጠረው ነገር በጣም ያስጠላል። እናቷን ስደት ላይ ነው ያጣችው። እናቷን አልቀበረችም። በብዙ ውጣ ውረድ ሆና ግን ብዙ ዋጋ የከፈለች ኤልሳቤት የእጅጋየሁ ልጅ በእናቷ ነው የምትጠራው። ኤልሳቤት በጣም ጀግና ጠንካራ ሴት ነች። ግን በረዳቻቸው ሰዎች፣ ባበላቻቸው ሰዎች፣ ባጠጣቻቸው ሰዎች ከብዙ ፈተና፣ ከብዙ ስቃይ፣ ከብዙ እንግልት ያወጣቻቸው ሰዎች ዛሬን እሷን ለባህሬን government አሳልፈው ሰጥተው ቢያንስ ከወር ከ2 ወር በላይ ብዙ ስትታገል፣ ብዙ ዋጋ ስትከፍል፣ ብዙ ስትከራከር ቆይታ ግን በስተመጨረሻ ላይ በጣም የሚያሳዝን ነገር ሰማን። ለኤልሳቤት ይሄ አይገባም። ምንድን ነው ካላችሁኝ በደንብ አዳምጡኝ ማለት ነው። ለሰው ልጅ ብዙ ነገር ዋጋ መክፈል መልሱ በጣም ከባድ ነው። ኤልሳቤት ብዙ ነገር ሆናለች። እንደዚህ እንደምታዩት አይደለችም። ከአንድም ሁለቴ surgery የተደረገች ነች፣ ጭንቅላቷን በሰው ምክንያት ማለት ነው። ከአንድም ሁለቴ surgery የተሰራች ልጅ ነች። እንደዚህ ስታዩት ጤነኛ ትመስላለች፣ ግን ብዙ ዋጋ የከፈለች ልጅ ነች። እሱንም ለምንድን ነው? ለዜጎቼ ብላ ብዙ ዋጋ ከፍላለች። ከዚህ ቀደምም ብዙ ዋጋ ከፍላ ታስራ እንዴት ለዜጎችሽ ጮኽሽ ብለው አሳስረዋት ተፈታ፣ ድጋሚ እንደገና ተፈታ፣ ለብዙ ጊዜ ዋጋ ከፍላለች። በራሷ የምትተማመን ጀግና ሴት ነች። ማንም አይበግራትም። ግን አሁን ላይ የተፈረደባት ፍርድ በጣም ያሳዝናል ማለት ነው። በጣም የሚያሳዝን ማለት ነው። እውነት ለሰው ልጅ ዋጋ መክፈል እንደዚህ ከሆነ ምንም ሳታረጉ ለማያውቃችሁ ዜጋ ብዙ ዋጋ ብከፍሉ ይሻላችኋል። ከእነሱ ምስጋና ታገኛላችሁ። ከአበሻ ግን ከአበሻ መልስ ጥሩ ነገር እናገኛለን ብላችሁ ካሰባችሁ በጣም ተሳስታችኋል። እውነቴን ነው የምላችሁ። ኤልሳቤት በብዙዎች የተወደደች ልጅ ነች። በብዙ ለዜጎቿ የሞተች ነች። ለድሃዎች የሞተች ነች። ቁጭ ብላ ፌስቡክ ላይም ቲክቶክ ላይም ለዜጎቿ ነበረ። እጇን ለመንግስት እስከምትሰጥ ድረስ ለዜጎቿ አልተኛችም ነበር። ሁሌም እያገዘቻቸው ነበረ። ሁሌም ከጎናቸው ነበረች። ግን በስተመጨረሻ ላይ አልበገር ስትላቸው ብር እየሰበሰበች ለፋኖ ትሰጣለች ብለው ከሰሷት። ግን ያም አልተሳካላቸውም። ያልሳካ ሲላቸው በፊት ላይ ከበፊት ግጭትም ስለነበራቸው፣ አበሾች ታውቃላችሁ፣ አረብ ሀገር ላይ በጣም ባለጌዎች ናቸው። በትንሹም በትልቁም ክስ ይከሳሉ። ግን ያም ሆኖ የአበሻው ክስ ሳይሆን ትንሽ ስህተት አለ፣ ስህተት አለ፣ እሷ ጋም ስህተት አለ አይባልም። ያው ከ government መጋጨቷ government ላይ ትንሽ ስህተት ያዘባት። ጸጉር ቤት አላት። በጸጉር ቤቷ ውስጥ ስትሰራ ወረቀት የሌላቸው ልጆች ነበረ ስታሰራ የነበረው። እዛ ላይ ደግሞ ስታሰራት የነበረችው ልጅ ከሳሿ ምንድን ያደረገችው? ትመታኛለች፣ ትደበድበኛለች፣ ቪዛ አልተሰራልኝም ብላ በዛ በዛ ከሳት። ከአንድም ሶስት አራት ልጆች ከሰዋት። ግን አብረው በልተው፣ አብረው ጠጥተው፣ አብረው የኖሩ ልጆች ናቸው። ይሄን ሁሉ ለዚህ ድረስ ያደረሷት ማለት ነው። ኤልሳቤጥ አሁን ላይ ለ5 ዓመት ፍርድ ተፈርዶባታል። የ government ፍርድ ማለት ነው። ከአበሾቹ ሳይሆን የ government የሀገሩን ሕግ ስለጣሰች ብቻ 5 ዓመት ፍርድ ተፈርዶባት በባህሬን የ5,000 ዲናር ቅጣት ተሰጥቷታል። ኤልሳቤጥ ይሄ አይገባትም ነበረ። ኤልሳቤጥ በጣም ጀግና፣ በራሷ የምትተማመን፣ በራሷ ልብሶቿን በራሷ ዲዛይን የምትሰራ ጀግና ሴት ነች። ግን በማይረቡ ሴቶች፣ በማይረቡ ኢትዮጵያኖች፣ ባበላቻቸው ባጠጣቻቸው ኢትዮጵያኖች አሳልፈው ለ government ሰጥተው አሁን ላይ ትናንትና ሚያዝያ 23 2016 የ5 ዓመት ፍርድ ተፈርዶባታል። ኤልሳቤጥ ይሄ አይገባትም። እውነቴን ነው የምላችሁ፣ ኤልሳቤጥ ይሄ አይገባትም። በጣም ጠንካራ ሴት ነች። በጣም ብዙ ነገር ዋጋ የከፈለች ልጅ ነች። ግን መጨረሻዋ ይሄ መሆኑ፣ ለዜጎቿ ማልቀሷ፣ ለዜጎቿ ዋጋ መክፈሏ፣ ለዜጎቿ በሽተኛ ሆና ዜጎቼን አገለግላለሁ ብላ ብዙ ዋጋ ለከፈለች ሴት ጀግና ይሄ ይገባታል ብዬ በፍጹም አስቤ አላቅም። እውነት ይሄን 2 ወር ፍርዷ ምን ደረሰ፣ ፍርዷ ምን ተባለ፣ ምን ሲባል ብዙ ዋጋ እየተባለ ነበረ። አንዴ እረታለች እሷ ወደ እሷ እንትን ብላለች ምናምን ምናምን ሲባል ነበር። ግን መጨረሻው የ government ኡ ሕጉን ስለጣሰች፣ አለወረቀት ስለሆነ ያሰራችው፣ በዛ ላይ ልጅቷም ደበደበችኝ ያለ ደሞዝ ነው አለ ምንድን ነው ብላ ተናግራ የ5 ዓመት ፍርድ ተፈረደባት ማለት ነው። ኤልሳቤጥ ለእሷ ይሄ አይገባም ነበረ። ከዚህ በፊትም ታስራ ነበረ፣ ግን በብዙ ኢትዮጵያኖች ጩኸት ተፈታች። እሱንም የታሰረችበት ያው ለምን ለዜጎች ጮኽሽ ብለው የበፊቱን ቆንስላዎች ብዙ ጨቋኞች ስለነበሩ ኤምባሲ እንዲከፈት ያደረገች ጀግና ሴት ነበረች። ግን እነኚህ ምስሉ ላይ እንደምታዩቸው በእነሱ ዳፋ እሷ ቤታችን እንደዚህ ቤቷ ውስጥ እያበላች እያጠጣች አመት ባልን ብዙ ነገር ያደረገች ሴት ኤልሳቤጥ አሁን ላይ ግን አሳልፈው ለባህሬን government ሰጥተዋታል ማለት ነው። ከዚህ በኋላ ያው አመታቷን ስትጨርስ ነው እንጂ ይግባኝም የለም ምንም የሚባል ነገር የለም ማለት ነው። ለምንድን ነው? Already government ኡ የ5 ዓመት ፍርድ ስለፈረደ ማለት ነው። ተከራክራ ተከራክራ ብዙ ክሶችን ውድቅ አድርጋለች። ግን more የጠበቀባት ደግሞ የ government ኡ ስለሆነ ሕጉን ስለጣሰች በሕጉ አለመስራቷ የ5 ዓመት ፍርድ ተፈርዶባታል። ይችን የመሰለች ቆንጅዬ ልጅ አለቻት። እንደዛም ደግሞ ወንድ ልጅ አላት። የመጀመሪያ ልጇ ወንድ ልጅ ነው። ሁለተኛ ልጇ ሴት ነች። ግን እነሱን ጥላ፣ ልጆቹ ኢትዮጵያ ቢሆኑም እነሱን ጥላ ግን እነኝን ድሃ አባቶቿን የምትረዳቸውን ጥላ ለ5 ዓመት ፍርድ ተፈርዶባት ዛሬ ኤልሳቤት የፍርዱን ሁለተኛ ቀኗን ይዛለች ማለት ነው። እና በጣም ነው የሚያሳዝነው። እውነቴን ነው የምላችሁ። ለሰዎች ጥሩ መሆን፣ ለሰዎች ደግ መሆን፣ ለሰዎች ለነገ ጥሩ ነገር አስቀምጣለሁ ብለን ለሰዎች ዋጋ መክፈል ትርፉ ይሄ ነው። እውነት በኮቪድ ሰዓት ለስንት ኢትዮጵያኖች ለስንት አበሾች ነበር ስትረዳ የነበረው። በየቤቱ እየሄደች እያንኳኳች ነበር ስትሰጥ የነበረው። ኢትዮጵያ ላይ እንደዛ በዛ በጦርነቱ እንደዚህ እያደረገች ነበረ ስትሰጥ የነበረው። ግን ምን ዋጋ አለው? በራሷ ዜጎች አሳልፈው ለውጭ government ሰጥተዋታል። ያማል በጣም።